ስለ ክቡር ስለ መስቀሉ ላይ ስለፈሰሰ ደም ስለሰጠን ጸጋ እግዚአብሔር እናመስገን። ሁላችንም እንነሳና ክቡር ጸጋ፣ የእግዚአብሔር ጸጋ የሚያኖረን፣ የሚረዳን፣ የሚያቆመን የእግዚአብሔር ጸጋ። በምንም አይነት ነገር ውስጥ ስናልፍ ጻድቅ እንደ ዘንባባ ነው። ጻድቅ ያጎነብሳል እንጂ ጨርሶ አይወድቅም። ቀስ ብሎ ተነስቶ መልሶ ይቆማል። ዘንባባ ዛፍ አይታችኋል? ንፋስ ሲመጣበት፣ ከባድ ነገር በህይወቱ የሚያናውጠው ነገር ሲመጣ ከስሩ ተገንጥሎ የመውደቅ ባህሪ የለውም የዘንባባ ዛፍ። ነገር ግን በጣም ያጎነብሳል፣ ዝናቡ ንፋሱ እስኪያልፍ ድረስ አጎንብሶ ያሳልፋል። ተመልሶ ቀስ ብሎ ቦታው ግን ቀጥ ብሎ ይቆማል። ተመልሶ ሲቆም ያ የቀደመ ንፋስ መልሶ አይጥለውም። ለምን? ክፍት ቦታ ሰርቶ ነው። ሲያጎነብስ ክፍት ከስር አድርጓል። ሲመለስ በጣም ስር ሰዶ ነው የሚገባው። ያ የጣለው በፊት ያስጎነበሰው ንፋስ መልሶ አያስጎነብሰው። ከሱ በላይ ኃይሉን ጨምሮ መምጣት አለበት። ቢመጣም ጻድቅ እንደ ዘንባባ ዛፍ ነው። እንቆማለን። እግዚአብሔር ይመስገን። እንጸልይ። እግዚአብሔር ሆይ እናመሰግንሃለን ስለ ዘላለማዊ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ጸጋ፣ ስለማያልቀው ፍቅርህ ጌታ ሆይ እናከብርሃለን። በዘመን ሁሉ ብዙ ነገር አይተናል። ጌታ ሆይ ዙሪያችን ብዙ picture ኦች ነበሩ። እነሱ ሁሉ ረግፈው አንተ ብቻ ቀርተሃል። ስለዚህ እናመሰግንሃለን። ጌታ ሆይ በድካማችን የምትራራ ሊቀ ካህን ነው ያለህንና እናመሰግንሃለን፣ እናከብርሃለን። በዚህ ማለዳ በኢየሱስ ክርስቶስም ቃልህ ደግሞ ወንድሞቼን እህቶቼን የረዳ ጸጋ እኔንም እንዲረዳ ጸልያለሁ። ቃልህ ያለመከልከል የቃልህ ውበት እንዲገለጥ የቃልህ ምስጢር እንዲያበራ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ያንተ ጸጋ ነው፣ ጸጋህ ነው ውብ፣ ጸጋህ ነው የሚደነቀው። ጌታ ሆይ የሚገረም የሚመሰገን ጸጋ ነው። የምንኖረው በጸጋ ነው። ጌታ ሆይ የምንቆመው በጸጋ ነው። ስንወድቅ የምንነሳው በጸጋህ ነው። ስለዚህ እናመሰግንሃለን። ስለዚህ ክቡር ጸጋ እናከብርሃለን። ከፍ በል አሁንም የእግዚአብሔር መንፈስ በዚህ ስፍራ አለ። ጌታ ሆይ እናመሰግንሃለን። ልታስተምረን፣ ልትመራን፣ ወደ እውነት ሁሉ ልታሳየን ከኛ ጋር ስላለህ እናመሰግንሃለን። በእግዚአብሔር ሆይ ልጅህን ኢየሱስን ከፍ ልታደርግ በመካከላችን ስላለህ እናመሰግናለን። ቃሉን የሚያግዙ መላእክት፣ ቅዱሳን መላእክት ዙሪያችንን ስላሉ እናመሰግናለን። እግዚአብሔር ሆይ የሚረዱ የእግዚአብሔር መላእክት ዙሪያችንን አሉ። እኔንም የሚረዱ ሕዝብህንም የሚረዱ የሚያግዙ ጌታ ሆይ በኢየሱስ ክርስቶስ ስም ክፉ ግን የተከለከለ ይሁን። ማንኛውም የክፉ ኃይል፣ የዲያብሎስ ኃይል በኢየሱስ ክርስቶስ ስምና ስልጣን በፍጹም እዚህ አካባቢ እድል ፈንታ የለውም። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጌታ ሆይ ቃልህ በሚነገርበት እግዚአብሔር አንተ ባለህበት መቅረብ አይችልምና እናመሰግንሃለን። እግዚአብሔር ሆይ ልባችን እርዳ። እኔም አንደበቴን የተማረ ምላስ ስጠኝ፣ የምገልጽበት የመግለጥ ባለጸግነት ይሰጠኝ። ሕዝብህም የመረዳት ባለጸግነት የመስማት ባለጸግነት ይለቀቅ። ስለ ሁሉ እናከብርሃለን። ክብር ላንተ ከዘላለም እስከ ዘላለም ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ገናና ስም አሜን። ዛሬ ከእናንተ ጋር ልካፈል ከተሰጠኝ ይህንን ፕሮግራም ከተሰጠኝ ከወር በላይ ነው። ስለዚህ በውስጤ የነበረውን ነገር ይዤ ባለፈው በ15 ቀን መሌ እዚህ ጋር በቆመ ጊዜ እንዴ ይሄ ሰውዬ መልእክት ሊያቀርብ ነው እንዴ እያልኩ ነው። ነገር ግን ከአንድ መጽሐፍ ነው ከአንድ ባህር ነው የምንወስደውና ምንም አይደል። መንፈስ ቅዱስ እንደፈለገ አድርጎ ያስተምራል ሁል ጊዜ። የኔም ዛሬ ላካፍላችሁ በውስጥ ያለው ክፍል ጻድቅ በእምነቱ በሕይወት ይኖራል እና ይህንን ክፍል መጀመሪያ መጽሐፍ ቅዱስ ላይ የምታገኙት በዕንባቆም 2:4 ላይ ነው። Originally ማለት ነው። የመጀመሪያ ሲጠቀስ የተጠቀሰበት ክፍል በዕንባቆም ምዕራፍ 2 ቁጥር 4 ላይ ነው። እና ይሄ ሰው ዕንባቆም በምን አይነት ሁኔታ ውስጥ ሆኖ እግዚአብሔር ይሄንን ቃል እንደተናገረው ዕንባቆምን ሄዳችሁ ስታጠኑ ታገኙታላችሁ።
የነበሩበት እስራኤላውያን ማለት በተለይ አይሁድ የይሁዳ ግዛት በታላቅ ውድቀት ውስጥ በመንፈሳዊ በስጋም ውድቀት ውስጥ በነበሩበት ጊዜ ይሄ ነብይ በጣም ልቡ ተቸግሮ ከሌሎቹ ነብይ የሚለየው ሄዶ ሌሎችን ሰዎች እግዚአብሔር እንደዚህ ይላል ተመለሱ፣ እግዚአብሔር ይቀጣቸዋል የሚል ሰው አይደለም። ነገር ግን ይሄ ሰው ከእግዚአብሔር ጋር ነው የሚከራከረው። እንዴት እንደዚህ ይሆናል? ጻድቅ ሲጠቃ በወንጀለኛ በኃጢአተኞች ኃጢአተኞች ከፍ ከፍ ሲሉ እግዚአብሔር ሆይ ይሄ ነገር እኔ አይገባኝም፣ እንዴት አንተስ አይኖች ይሄን ነገር ይመለከታሉ? እንዴት ዝም ብለህ ታያለህ? እኛስ ክፉ ነገር እንድንሰማ እንዴት ትፈቅዳለህ? እያለ በሚጠይቅበት ሰዓት እግዚአብሔር መልስ ይሰጣል። ምንም አይነት እንደዚህ አይነት ጥያቄ የሚኖረን ሰዎች እንኖራለን። እግዚአብሔር ግን ይመልሳል። ሁል ጊዜ ሲመልስ ምንድን ነው ያለው? አይን ዓላማ አለኝ፣ እቅድ አለኝ፣ ፕላን አለኝ። አንተ ዝም ብለህ አርፈህ ጻድቅ ግን በእምነቱ በሕይወት ይኖራል። እኔ ፕላን አለኝ አለው። እንደውም ትንሽ ፕላኔን ብነግርህ ብሎ ከለዳውያን ይመጣሉ። በዚህ ጊዜ እሱ ይሄን በሚነግረው ጊዜ ግብፃውያን የያዙበት በእጅ አዙር እስራኤልን የያዙበት ጊዜ በተለይ ይሁዳን የያዙበት ጊዜ ስለሆነ በጣም ያስገብሯቸው ነበር። ከሱ አልፎ የራሳቸውም ነገስታቶችም ካህናቱም ህዝቡ ሁሉ እግዚአብሔርን ትቶ ጣዖት የሚያመልክበት የተበላሽ ስነ ምግባራዊ ብልሽት የገጠመበት ዘመን ነው እና ለይሄ ሰው አስጨንቆ ነፍሱን የሚኖር ሰው ነው። ስለዚህ እግዚአብሔር ምን ያለው ሲያረጋጋው፣ እኔ ፕላን አለኝ፣ እኔ ሁሉን አውቃለሁ፣ ምሰራውን አውቃለሁ፣ የዛሬን አውቃለሁ፣ ነገን አውቃለሁ፣ ጀምሬ ነው የምጨርሰው፣ ሁሉን እኔ አውቃለሁ። አንተ ዝም በል፣ ከፈለክ ከፕላኔ ትንሽ ባሳይህ ከለዳውያንን እልካለሁ። እንዴ አለ። የባሱ ኃጢአተኞችን እንደገና እንዴት ጻድቅ በኃጢአተኛ ይቀጣል? ከነሱማ እኛ እንሻላለን የሚል ክርክር ሲያገጠም ከእግዚአብሔር ጋር ሲገጥም ታዩታላችሁ። እግዚአብሔር ግን ምን አለ? አሁን ከእንግዲህ በኋላ ያለውን አልነግርህም፣ ብነግርህም አታምነኝም። ጻድቅ ግን በእምነቱ በሕይወት ይኖራል። ከዛ በኋላ የምታዩት ዕንባቆም እግዚአብሔር እምነት የሚለውን ነገር ጻድቅ በእምነቱ በሕይወት ይኖራል የሚለውን ነገር አንዴ ሲጭርለት ከዛ በኋላ ተነስቶ ያለውን ነገር ነው የምናየው። በፊት ሲያይ እርሾችን መብል ሲሰጡ አያይም። የወይራ ስራ ጎሎ ነው የሚያየው። ከብቶች በጋጣ ውስጥ አያይም። በእርሻ ላይ የሚግጡ ላሞችን አያይም። ይሄ ሁሉ ጥያቄው ነበረ። አሁን ግን እኔ በእግዚአብሔር ደስ ይለኛል። የማየውን ባላይም የምፈልገውን ነገር ማየት ባልችልም እኔ ግን በመድኃኒቴ አምላክ በእግዚአብሔር ደስ እሰኛለሁ ሲል ነው የምናየው። ስለዚህ ይህንን ሐዋርያው ጳውሎስ ወስዶ ይህን ጥቅስ ወስዶ በሮሜ መልእክቱ ሮሜ ምዕራፍ 1 ቁጥር 17 ላይ ጻድቅ በእምነቱ ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል ይላል። ገላትያ ላይም እንዲሁ ተመሳሳይ 3:11 ላይ ጻድቅ በእምነቱ ይኖራል ተብሏልና ማንም በእግዚአብሔር ፊት በሕግ እንዳይመካ ጽድቅ በጽድቅ ግልጥ ነውና። ዕብራውያን 10:38 ጻድቅ ግን በእምነቱ ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም የሚል ሶስት ቦታ መሰረታዊ ትምህርቶቹን ያሰፈረበት ቦታ ሐዋርያው ጳውሎስ ይህን ሲጽፍ እናያለን። በሁለተኛ ጢሞቴዎስ 3:17 ላይ እንደሚለው የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናትና ለጽድቅ ላለው ምክር ይጠቅማል ይላል። ሐዋርያው ጳውሎስም ሆነ ሌሎች ሐዋርያት መጽሐፍ ቅዱስን ወይም መጽሐፍ ሲጽፉ ወይም የሚጽፉላቸውን ደብዳቤዎች የሚጽፉባቸው ምክንያት አራት ምክንያቶች አሏቸው። አንደኛው ትምህርት ነው። Doctrine build ለማድረግ ትምህርት፣ መሰረታዊ የክርስትናን ትምህርት መጽሐፍ ቅዱስ ውስጥ ለመመስረት ነው። ሌላው ተግሳጽ ነው። ማለት wrong የሆነ አኗኗር፣ ስነ ምግባራዊ ብልሽነት በቤተ ክርስቲያን ውስጥ በሚከሰትበት ጊዜ ያንን correct ለማድረግ ያንን ለማረም ይጻፋሉ። ሌላው ደግሞ ሐሰተኛ ትምህርቶች ወደ ቤተ ክርስቲያን ሲገቡ እነዚህንም correct ለማድረግ ይጽፋሉ። ሌላ ዋናው ለጽድቅ ላለ ምክርና ልብን ለማቅናት መንፈሳዊ ሕይወታችንን ለማሳደግ ለጽድቅ ላለው ምክር ክርስቶስ ኢየሱስን እየለበስን የምንሄድባቸው መንገዶች የሚናገር መጽሐፍ ቅዱስ ነው። ለእነዚህ ለአራት ጉዳዮች ሲጽፍ ሐዋርያው ጳውሎስ ይህን ጥቅሶች ዋና ዋና በጻፈባቸው በተለይ ትምህርቱን build ባደረገባቸው በሮሜ እና በገላትያ በዕብራውያን መጽሐፍ፣ እንግዲህ እኔ ዕብራውያንንም ሐዋርያው ጳውሎስ ጽፎታል ብዬ ስለማምን ነው። በእነዚህ ትልልቅ መጽሐፍቶች በተለይ ሮሜ ጽድቅንና ሕግን በማወዳደር፣ ገላትያ ላይም በክርስቶስ ኢየሱስ ስላለው መዳን ከስራ የተለየ መሆኑን የገለጸበት፣ እንደገና ዕብራውያን ላይ ስትመጡ ደግሞ ሐዲሱን ኪዳን ከአሮጌው ኪዳን የተለየ መሆኑ የጻፈበት ዋናው መልእክቱ ላይ እነዚህ ጥቅሶች መሀል መሀል እንደ እምብርት እንደ ዋና ነገር ሆነው ገብተዋል። ጻድቅ በእምነቱ በሕይወት ይኖራል። በማየት አይደለም፣ በመስማት አይደለም። የምናየው ሌላ፣ የምንነካው ሌላ፣ የምንሰማው ሌላ ይሆናል። ጻድቅ ግን በእምነቱ በሕይወት ይኖራል የሚለውን ጥቅስ ሐዋርያው ጳውሎስ በእነዚህ ሶስት ዋና ዋና መጽሐፎቹ ላይ ሲጠቅሳቸው እንመለከታለን። ስለ ይሄንን አሁን እዚህ ቦታ ላይ የምናየው ጻድቅ በእምነቱ በሕይወት ይኖራል የሚለውን ነው። ስለዚህ እነዚህን ጥቅሶች ለመረዳት በሁለት ትርጉም መስማማት ይኖርብናል። ጻድቅ ማን ነው እና እምነት ምንድን ነው የሚለውን ሁለቱን ትርጉሞች ከተስማማና በአንድ ትርጉም የምንስማማ ስንሆን እኔ የምምለውን understand ማድረግ ትችላላችሁ ማለት ነው። ስለዚህ የመጀመሪያው የምናየው ነገር ምንድን ነው? እምነት ምንድን ነው? እምነት ምንድን ነው? እምነት ምንድን ነው ሲል ዕብራውያን ምዕራፍ 11 ቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። እምነት ማለት የሚታይ አይደለም። በአምስቱ ባለፈው ስንማር በአምስቱ ስሜቶች ላይ የሚደገፍ አይደለም። ከማየት ጋር ከመስማትና ከመንካት ከአምስቱ ስሜቶቻችን ጋር እምነት አብሮ አይሄድም። እምነት ብቻውን ያለ ስሜት ነው። ያም ምንድነው? እምነት ተስፋ ስለምናደርገው ተስፋ አድርገን ስለምናየው ነገር የሚያስረግጥና የሚያስረዳ ነው። ለዛ አብርሃም ትልቅ ምሳሌ ነው። አብርሃም ገና የ100 ዓመት ሰው ሆኖ ሚስቱ የ90 ዓመት ሴት ሆና በሚታየው በ physical በሆነ ዓለም በፍጹም እሷም ልትወልድ አትችልም። ምንም አይነት ማረጋገጫ በማይሰጥለት በዚህ በአምስቱ ስሜት ነገር ግን እግዚአብሔርን አርቆ እግዚአብሔርን በማየት ተስፋ የሰጠውን እግዚአብሔርን በመመልከት ልጅ እንደሚሆን ሳይደክም በእምነቱ ተመለከተ ይላል። ሌላውም ሲወጣ ከሀገሩ ራሱ ሲወጣ ስታዩት እሱ ጣዖት አምላኪ ነው። ጣዖት ከሚያመልኩ ህብረተሰብ መካከል የኖረ የተወለደ የተፈዛ የሚኖር ሁልጊዜ ጣዖቱ ሲናገር ሰምቶት አያውቅም። ጣዖት ሲሰጥ እጅ ሲዘረጋ ሰምቶት አያውቅም። ሁልጊዜ ጣዖቱ ግን ተቀባይ ሆኖ ሲሰገድለት ሲጨስለት ይሄንን የተመለከተ ሰው አንድ ቀን እግዚአብሔር ተገለጠለት ይላል መጽሐፍ ቅዱስ ዘፍጥረት 11 ላይ ተገልጦለት እኔ ወደማሳይ ምድር ውጣ፣ ከዘመዶች ከቤትህ ከዘርህ በሙሉ ተለይተህ ውጣ፣ እኔ ወደማሳይህ ምድር። መጀመሪያ ላይ እዛ ሄዳችሁ ብታዩት ከነአን የሚል ነገር እንኳን አይነግረውም። እኔ ወደማሳይህ ምድር ውጣ፣ ዘርህን እንደ ምድር አሸዋ አደርገዋለሁ፣ እንደ ሰማይ ከዋክብት አበዛዋለሁ፣ ታላቅ ሕዝብ አደርግሃለሁ፣ የሚጠሉህን እጠላለሁ፣ የሚወዱህን እወዳለሁ፣ የሚባርኩህን እባርካለሁ። አንተ ግን እኔ ውጣ ሲለው የት እንደሚሄድ እግዚአብሔር ከነአን መሆኑን እንኳን አላሳየውም። አብርሃም በእምነቱ እሺ ብሎ ወጣ። ይህ ያየው ነገር የለም። ከዚህ በፊት ታሪክ የሚያውቀው ነገር የለም። እግዚአብሔርን ከዚህ በፊት አያውቀውም። ግን አንድ ትልቅ ነገር አለ ለአብርሃም፣ እግዚአብሔር የተለየ አምላክ መሆኑን አይቷል። እሱ ድሮ ከሚያመልካቸው አማልክት እግዚአብሔር የሚያይ አምላክ፣ የሚናገር፣ የሚሰማ አምላክ ነው። Special ሆኖ ተገልጦለታል። እውነት ነው። ስለዚህ ስለተገለጠለት ለዚህ ለተገለጠለት አምላክ እሺ ብሎ ዘመዱን አዝማዱን ጥሎ ወደማያውቀው ምድር እግዚአብሔርን ብቻ እየተከተለ ጥያቄና መልስም ሲያቀርብ እዛ ጋር አይታይም። እግዚአብሔርን ተከትሎ እንደወጣ መጽሐፍ ቅዱስ ይናገራል። ስለዚህ እምነት ይሄንን ይመስላል። እምነት ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ኢየሱስ ክርስቶስም ብዙዎችን ሰዎች በእምነታቸው ሲያመሰግን ወይም እምነታቸውን ሲደግፍ መጽሐፍ ቅዱስ ላይ እናያለን። በእምነታቸውን ሲያደንቅ የታየበት ቦታ አለ። በሙሉ ሉቃስም ማቴዎስም የዘገቡትን ብንመለከት እምነትንም ሲነቅፍ አይተናል። ደቀ መዛሙርቱ አብሯቸው እያለ እንሻገር ካለ በኋላ ቃል ከሰጠ በኋላ እሱ ተኛ ይላልና ማዕበል ወጀብ ባዩ ጊዜ ፈሩ። ስንጠፋ አይገድህም፣ አንተም አይደለም እሱ እንደማይጠፋ ያውቃሉ፣ ግን እኛ ስንጠፋ አይገድህም ወይ? ስለዚህ ተነስቶ ማዕበልና ወጀቡን ገሰጸና እምነታቸውን ግን ነቀፈ ይላል እዛ ቦታ ላይ። ስለዚህ እምነትን እግዚአብሔርን ማስደሰት ያለ እምነት እግዚአብሔርን ማስደሰት አይቻልም።
የፈለገን ነገር ማድረግ እንችላለን። እግዚአብሔር የተደነቀባቸው ሰዎች የእምነት ሰዎች ናቸው። መጽሐፍ ቅዱስ ላይ የተመዘገቡት በዕብራውያን 11 ላይ ያሉ በሙሉ በእምነታቸው ድል የነሱ፣ በስራቸው ወይም ይሄን ስላረጉ የሚል ታሪክ የላቸውም። ታሪካቸው ስራ ቢገባበት ኖሮ አዲስ ኪዳን ጉድለትን ስለማይዘግብ ነው። ብሉይ ኪዳን ጉድለታቸው ሁሉ ተዘግቦ ነው ያለው። ለምሳሌ አብርሃም ቢሆን ስለ አጋር ተወርቷል፣ ሄዶ መዋሸቱ ተነግሯል ብሉይ ኪዳን ላይ። አዲስ ኪዳን ሲመጣ ግን ስራን እዛ ጋር drop፣ የሱን ስራ እምነቱን ብቻ ነው pick ያደረገለት። ለዚህ ነው ዕብራውያን 11 ስታዩ ስለ እምነታቸው ነው እዛ በእምነታቸው ድል መንሳታቸው የተጻፈ። ምክንያቱም እምነት ከስራ የተለየ ስለሆነ፣ እምነት ፍሬ ያለው፣ እምነት ስራ የለውም። እምነት ግን ፍሬ ያለው። ስራ ህግ ነው ስራ ያለው። ህግ ከስራ ይገለጣል። እምነት በፍሬው ነው የሚገለጠው። ስለዚህ እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። እግዚአብሔርን አምናለሁ የሚል ሰው እንደገና ይሄን ድሮ እዚህ ጋር አስቀምጦ እዚህ ጋር የሚነሳ አይደለም። እግዚአብሔርን የሚያምን ሰው ያምነዋል። በቃ እስከ መጨረሻ እግዚአብሔርን አምነዋለሁ አምነዋለሁ የሚል ሰው እግዚአብሔር በዚህ አይነት ሰው ነው የሚደሰተው። እግዚአብሔር በሚያምኑት ሰዎች ይደሰታል። እምነት እግዚአብሔርን ትልቅ ነገሮችን ትንሽ የማድረግ ባህሪ ስላለው ነው። በእምነት አይን ሲታይ ነገሮች ትንሽ ናቸው፣ እግዚአብሔር ትልቅ ነው የሚሆነው። ከእምነት ውጪ ስንሆን ይሄን በዚህ ራሳችሁን check ማድረግ ትችላላችሁ። ሌላው እምነት ያለው ሰው አይፈራም። እምነት ያለው ሰው ተኝቶ ያድራል። እምነት ያለው ሰው ተኝቶ ያድራል። ትልቅ ጉድ ሰምቶ ተኝታችሁ ካደራችሁ እምነት እንዳላችሁ በዚህ ታረጋግጣላችሁ። Yes። እምነት የሌለው ሰው ግን ፎቅ ሲሰራ ያድራል ተኝቶ። ፎቅ የፈለገ በቃ ሞቱን ቀብሩን ሁሉ ያዘጋጃል። በቀብሩ ላይ ማን እንደሚናገር ያዘጋጃል። እምነት ያለው ሰው ግን ተኝቶ ያድራል። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላምም ታረጋታለህ፣ ትጠብቃታለህ። የሚያምኑ ሰዎች በእግዚአብሔር ላይ ያርፋሉ። መቀመጥ ማለት ነው። አሁን የተቀመጥንበት እንትን እኔም እዚህ ላይ ስወጣ እምነት አድርጌያለሁ። ለምንድን ነው እምነት ያደረኩት? ቀድመው choir ኦች ቆመውበታል፣ worship leader ቆመውበታል። ይሄ መቀመጫ ብዙ ሰዎች መጥተው ይቀመጣሉ፣ ይነሳሉ። እውቀት አለ አይደለም? ለማናቀው ነገር ትንሽ ጠንቀቅ እንላለን። ለምናውቀው ሄደን ዘፍ ብለን ነው የምንቀመጠው። ልክ እንደዛ ነው። እግዚአብሔርን የሚያውቀው ሰው ወርዶ ቁጭ ይላል። በመቀመጥ ነው እምነታችንን የምናረጋግጠው። ካልተቀመጥን አላመንም፣ አላረፍንም። እረፍት የሚባል ነገር የለም በእኛ ውስጥ። ምንም ሰው ሊያረጋግጥልን temperature አይለካም። በዚህ ነው የሚታወቀው። እኔ አውቀዋለሁ ለራሴ። ሁል ጊዜ እግዚአብሔርን ስለ እምነት ነው የምለምነው። እግዚአብሔር ሆይ እምነቴን እርዳ፣ እምነቴን አግዝ፣ ጸጋህ ይደግፈኝ፣ ጸጋህን ስጠኝ። ከዛ ተኝቼ አድራለሁ፣ አውቀዋለሁ። ተኝተን እናድራለን። በእግዚአብሔር ላይ መደገፍ። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ 5:6 ላይ እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም። በማየት በመንካት በመዳሰስ በአምስቱ ስሜቶቻችን እኮ አንመላለስም፣ ግን በእምነት እንመላለሳለን። በእምነት ገበሬው እንዴት ነው የሚያደርገው? በእምነት ይዘራል፣ በእምነት ያጭዳል አይደለም? ዘሩን ወስዶ የሚበላውን የቀረውን የመጨረሻውን ወስዶ ምድር ላይ አፈር ላይ ይበትነዋል። እንደገና አፈር አልብሶ ቤቱ ገብቶ በእምነት ያ እንደሚበቅል ይጠብቃል። ልክ እንደዛ ነው የሚያምኑ ሰዎች፣ በእግዚአብሔር ላይ የሚታመኑ ሰዎች ሰጥተው ዘርተው ዞር ብለው አያዩ፣ ገብተው ይተኛሉ። ገበሬው እዛ እርሻው ጋር አያድርም አይደለም እንዴ? ቤቱ ገብቶ ይተኛል። ልክ እንደዛ ነው እምነት በውስጣችን እግዚአብሔር ላይ ያለ እምነት ስናምን እግዚአብሔርን ለቀን ማረፍ ለቀን መተኛት እንችላለን። በማየት ግን የምንመላለስ በመለካት በመዳሰስ በእነዚህ አይነት ስሜቶች ውስጥ ካለን ችግር ላይ ነው ያለነው። እምነታችን ችግር ላይ ነው ያለው። ስለ ሁለት ሰዎች ስለ እምነት መጽሐፍ ቅዱስ በኤርምያስ 17 ከ5 እስከ 6 እንደገና ከ7 እስከ 8 ሁለት ሰውን አወዳድሮ ኤርምያስ ጽፏል። ይህም አንደኛው በእግዚአብሔር ላይ ስለሚታመን፣ አንደኛው ደግሞ በሰው ወይም በስጋ ለባሽ የሚለው በአምስቱ ስሜቱ ላይ የተደገፈ ማለት ነው። ስለዚህ በመጀመሪያ ደረጃ ስለዚህ በአምስቱ ስሜቱ ላይ ስለተደገፈ ሰው ሲናገር ይሄ ሰው በመጀመሪያ እርጉም ነው። እርጉም ነው ማለት ብርሃንና ጨለማ ቢመጡ ይሄ ሰው ጨለማ ነው የሚመርጠው። እንደገና በረከትና መርገም ቢመጣ ለዚህ ሰው መርገም ነው የሚሄድለት።
ማንኛውም ሁለት ነገሮች ወደሱ ቢመጡ ለሱ ክፉ ነገር ነው የሚሆንበት። ምክንያቱም በአምስቱ ስሜት ወይም በስጋ ለባሽ ላይ የታመነ ስለሆነ ስጋ ለባሽን ተስፋ የሚያደርግ እርጉም ነው፣ እርጉም ነው ነው የሚለው። እንደገና ምን ይላል? በልቡን ከእግዚአብሔር የሚመልስ እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም በመጣ ጊዜ አያይም። ሰው በሌለበት ጨው ባለ ምድረ በዳ ይቀመጣል፣ በደረቅ ስፍራ ይቀመጣል ይላል። መልካም ነገር እንኳን ሲመጣ መልካምን የማየት እድል የለውም። ምክንያቱም መጀመሪያውኑ ተረግሟልና። በስጋ ለባሽ ላይ የሚታመን ሰው ወይም በአምስቱ ስሜቱ ላይ የሚደገፍ በእውቀቱ፣ በስራው፣ በገንዘቡ ምን ብዙ ነገር ሊሆን ይችላል። ስጋ ለባሽ ማለት ባለን ነገር ከሌ አለልኝ ከሌ አለን እያለ የሚደገፍ ሰው እምነቱን ከእግዚአብሔር ላይ አንስቶ ሰው ላይ፣ ነገሮች ላይ፣ ገንዘብ ላይ፣ እውቀት ላይ፣ ስልጣን ላይ፣ የተለያየ ነገሮች ላይ የሚያደርግ ሰው እርጉም ነው። መጀመሪያ እርጉም ስለሆነ እርግማኖች ናቸው ወደሱ የሚመጡበት። በረከትን ማየት አይችልም። ሁለተኛው ሰው በእግዚአብሔር የሚደገፍ ሰው ነው። በምንም ነገር አይደገፍም። በእግዚአብሔር የሚመካ እሱ ብሩክ ነው። ብሩክ ስለሆነ አሁን ብርሃንና ጨለማ ቢመጡ ብርሃን ነው የሱ። ውድቀትና መነሳት ቢመጡ የሱ መነሳት ነው። አያችሁ፣ ሁለት ነገሮች ይመጣሉ ወደ ህይወቱ። ሁል ጊዜ የተባረከ ስለሆነ በረከቶቹ ቀጥታ ይወርሱታል፣ ይመጣሉ። ይሄ ሰው በውሃ አጠገብ እንደተተከለ፣ በወንዝ ዳር ስሩን እንደሚዘረጋ፣ ሙቀት ሲመጣ እንደማይሰጋ፣ ቅጠሉን እንደሚለመልም፣ በደረቅ ዓመት እንደማይሰጋ፣ ፍሬውን እንደማያቋርጥ ዛፍ ይሆናል። መልካም ሲመጣ የሚያይ እሱ ነው። ስሩን በእግዚአብሔር ስር ዘርግቷልና አይደርቅም። ምንም የሚያሰጋው ነገር የለም። የሚወድቅበት ነገር የለውም። ሁልጊዜ ያፈራል። ያኛው ቁጥቋጦ ነው። ለራሱም ለሌላም ሰው መጠለያ መሆን አይችልም። ለራሱም አይተርፍ፣ ለሌሎችም ውድቀት ነው። ይሄኛው ግን ለሌሎችም በረከት ነው፣ ፍሬ ያለው ይሆናል። ስለዚህ እምነትን መጽሐፍ ቅዱስ በዚህ አይን ነው የሚያየው። እምነት ማለት እምነት እግዚአብሔር ላይ መደገፍ፣ በአምስቱ ስሜቶቻችን ሳይሆን እግዚአብሔርን ተስፋ የምናደርግበት፣ ተስፋውን የምናስረግጥበት፣ በእጃችን ይችላል፣ አዎ ችሏል ብሎ የሚያዝበት። ተስፋ ያለው ሰው ይሆናል፣ ሊሆን ይችላል። እምነት ያለው ሰው ሆኗል ነው የሚለው። ሆኗል በቃ ሳይሆን ሆኗል ብሎ ያምናል እምነት ያለው ሰው። ለሰዎች weird ነው፣ ለሌላው ሰው ለሚሰማው አስቸጋሪ ነው። በተለይ በዚህ በአምስቱ ስሜቱ ለሚመራ ሰው ይሄ ሰው አስቸጋሪ ነው። ነገር ግን እምነት ከአምስት ስሜት ውጪ ነው። እግዚአብሔርን የምናምነው ስላየን፣ ስለሰማን፣ ሁኔታዎች ስለሚነግሩን አይደለም። ሁኔታዎች የሚነግሩን ሌላ ነው፣ የምንሰማው ሌላ ነው። ነገር ግን እኛ እግዚአብሔርን እናምነዋለን። ከዛ በላይ ክንደ ብርቱ ነው ብለን እናምናለን። ያ ነው እምነት ማለት። ታዲያ እምነት ከየት ይመጣል? ሰው ዝም ብሎ ጀግንነት አይደለም እምነት። ዝም ብለን በጠዋት ተነስተን በቃ ዛሬ እምነት አለኝ የምንለው አይደለም። ሃይማኖተኛና አማኝ የተለያዩ ነገሮች ናቸው። መጽሐፍ ቅዱስ ውስጥ ሃይማኖተኞች ብዙዎች ነበሩ። አያቸው፣ እነሱ ብዙ እውቀት አላቸው። መጽሐፍትንና የእግዚአብሔርን ኃይል ግን የካዱ ናቸው። መጽሐፍቱንም ቢያውቁት ግን የእግዚአብሔርን ኃይል የካዱ ናቸው። ስለዚህ ሃይማኖተኛና አማኝ የተለያየ ነው። አማኝ ሰው በእግዚአብሔር ላይ ራሱን ያሳረፈ ሰው ነው። ሃይማኖተኞች የተለዩ ናቸው። ስለዚህ እምነት ከየት ይመጣል? እምነት ከመስማት ነው። መስማት ከእግዚአብሔር ቃል ነው። ሮሜ 10:17 እንግዲህ እምነት ከመስማት ነው። መስማት ከእግዚአብሔር ቃል ነው። ከሰማነው የእግዚአብሔር ቃል፣ ከዚህ ከተጻፈው፣ ካጠናነው፣ ካነበብነው፣ ከያዝነው፣ በተለይ ሐዋርያቶቹ build ያደረጓቸው doctrine ኦች ወይም መሰረታዊ እምነታችን ከእግዚአብሔር ቃል የተማርነው መሰረት በየትኛውም ዘመን ሳንናወጥ ልንኖር ያስችለናል። እግዚአብሔር ላይ ባለን እምነት ሰማይ ከፍ ምድር ዝቅ ቢል፣ ተራሮች ወደ ባህር ልብ ቢወሰዱ አልፈራም አለ። ለምን እንዴት አይፈራም? ምክንያቱም እግዚአብሔር ከማን ጋር ነው? ከኔ ጋር ነውና። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ግን ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ። ከትንንሹ ከተራራ ጋር አይደለም የኔ ግንኙነት ነው የሚለው። ተራሮችን የፈጠረ ከሱ ከላይ ካለው ከእግዚአብሔር ጋር ነው። ስለዚህ አልፈራም፣ አልፈራም። ሌላው ጻድቅ ማን ነው?
ጽድቅ፣ ጻድቅ ስንል ማን ነው? ጻድቅ በእግዚአብሔር ፊት ትክክል የሚያደርግ፣ በመለኮት ሕግ ወይም በሞራል ሕግ የማይከሰስ፣ ኃጢአት የሌለበት ንጹህ ማለት ነው ጻድቅ ማለት። ስለዚህ ይሄ የሚመለከተው እዚህ ቤት ውስጥ አለ። ይሄን qualified አደርጋለሁ፣ በዚህ qualification ውስጥ ማለፍ እችላለሁ የሚል ሰው አለ? በእግዚአብሔር ፊት ትክክል የሆነ፣ በመለኮታዊ ሕግ ወይም በሞራል ሕግ የማይከሰስ፣ ኃጢአት የሌለው ንጹህ ሰው እዚህ ቤት ውስጥ አለ? እኔ አላልፍም። በዚህ የሚያልፍ ሰው አለ? የለም አይደል? ምክንያቱም መጽሐፍ ቅዱስ ብሏል፣ አንድ እንኳን ጻድቅ የለም፣ ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። አዳም ራሱ ሲፈጠር ጻድቅ ነበረ፣ ኃጢአተኛ ነበር አልተባለም። ተፈተሸ፣ ወደቀ። ስለዚህ ከአዳም ውድቀት ጀምረን ሁላችንም ወድቀናል። እግዚአብሔር በብዙ አይነት ጎዳና ያንን ሰው ለማንሳት ሞክሯል። በመጨረሻ ሰው ራሱን ያይ ዘንድ ሕግ ሰጠ። ሕግ መስተዋት ነው። ሕግ ማንነታችንን የምናይበት፣ ኃጢአተኛ መሆናችንን ያወቅነው ሕግ ከተሰጠ በኋላ ነው። ሕግ በሌለበት ኃጢአት የለም። ለምን ኃጢአት አይታወቅም? የለም ማለት አይደለም፣ ግን ኃጢአት አይታወቅም። መስተዋት ስለሌለ አላወጣውም። መስተዋት ባይኖር ሁላችን አንድ አይነት የሆነን ይመስለን ነበር አይደለም? መስተዋት ባይኖር እስቲ አስቡ፣ አይተን ባናቅ መስተዋት በቃ አንዳችን አንዳችን እያየን እኔ ገዳም አይ እኔም ገዳም ሳል ገዳም እኔን እያየች እኔ ራሔል ነው የምመስለው ሳትል አትቀር። ግን መስተዋት ስለመጣ ሁላችን ራሳችን ማየት ችለናል አይደለም? ለውጣችንን እንኳን እናየዋለን መስተዋት ስላለ። ሕግ የተሰጠው ለዛ ነው። ሕግ ሊያጸድቀን አይደለም የተሰጠው። ሕግ የእግዚአብሔርን ጽድቅ ሊገልጥና የእኛን ኃጢአተኝነት ሊገልጥ ነው የተሰጠው። ስለዚህ ሁላችን ወድቀናል። ሐዋርያው በሮሜ መልእክቱ እንደተናገረው ሁሉ ወድቋል፣ ሁሉ ወድቋል፣ አንድም እንኳን ኃጢአተኛ ሁሉ የእግዚአብሔር ክብር እንደጎደለው ተናግሯል። ኢዮብ ራሱ በምዕራፍ 25:4 ላይ ሰው በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴት የተወለደ ንጹሕ ይሆን ዘንድ እንዴት ይቻላል? አይቻልም ብሏል። መዝሙረኛውም በ143:2 ላይ ያ ሁሉ በፊት ጻድቅ አይደለምና ከባሪያ ጋራ ወደ ፍርድ አትቅረብ። ለምን? ሁልጊዜ ሰው ጻድቅ መሆኑ እንዲረጋገጥ ፍርድ ጋር መቅረብ ስላለበት ነው። ማረጋገጫ ሰውን ጻድቅ ለማለት ሕግ ያስፈልጋል። አብርሃም ነው አዳም አትብላ ተብሎ ያም ባይበላ ኖሮ አልታወቀም፣ ጻድቅ ይሁን ኃጢአተኛ ይሁን አይታወቅም ነበር። ነገር ግን አትብላ የተባለውን ሲበላ ወደቀ። ሕግ ምንድነው? ሰውን ማረጋገጫ ነው። የኃጢአታችን የውድቀታችንን እንድናይ ማንነታችንን እንድናይ ነው ሕግ የተሰጠ እንጂ ሕግ ሊያጸድቀን አይችልም። ሕግ ወደ እግዚአብሔር ብቃት ወደ እግዚአብሔር ጽድቅ ልክ ሊያደርሰን አልቻለም። ኢሳይያስ ራሱ ሲናገር ምን ይላል? በ45:21 ላይ እኔ ጻድቅ አምላክ ነኝ፣ መድኃኒት ነኝ፣ ከኔ በቀር ማንም የለም። እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከኔ በቀር ሌላ የለምና ወደ እኔ ዞር በሉ ትጸኑማላችሁ። ቃሌ ከአፌ በጽድቅ ወጥታለች አትመለስም፣ ጉልበት ሁሉ ለእኔ ይንበረከካል፣ ምላስ ሁሉ በእኔ ይምላል ብዬ በራሴ ምያለሁ። ስለ እኔም በእግዚአብሔር ዘንድ ብቻ ጽድቅ ኃይል አለ። ወደ እርሱም ሰዎች ይመጣሉ፣ በእርሱ ላይም የተቆጡ ሁሉ ያፍራሉ። የእስራኤል ዘር ሁሉ በእግዚአብሔር ይጸድቃሉ፣ ይመካሉ ይባላል። ያ ክርስቶስን point ሲያደርጉት የነበረው ማለት ነው። ነቢያቶቹ በሙሉ ማንም መጽደቅ አይችልም፣ ግን ጻድቅ የሆነው ብርሃንሽ ይወጣልሻል፣ ያበራልሻል እየተባለ ሕፃን ይወለድልሻል፣ ቅዱስ ንጉስ የሆነ ጌታ ይመጣልሻል እያሉ ወደ ክርስቶስ ወደ ጻድቅ ወደ ሆነ ወደ ክርስቶስ point ያደርጉ ነበረ። ስለዚህ ሰው በራሱ መጽደቅ ስለማይችል አህዛብም ሆኑ ሕግም የተሰጣቸው ከሕግ በታች ስለወደቁ አህዛብ ደግሞ ከፍርድ በታች ስለወደቅን ይሄ ሁለት ነገር ሁልጊዜ ከቃየልና ከአቤል የጀመረ ነው። እያየን አብርሃም ጋም ሲመጣ አብርሃም ይስሐቅና እስማኤል መጡ። ከዛ ያዕቆብና ኤሳው እንደዚህ እያለ ሁለት እያለ የለየውን ይሄ ሕግ ሲሰጥ ሕግም የተሰጣቸው እነዚህ አብርሃም ዘሮችም ከሕግ በታች ወደቁ። ሕግ የሌለው ሌላው ዘር ደግሞ አህዛቡ ከፍርድ በታች ወደቀ። እኛ አህዛብ ነን። እኛ ኢትዮጵያውያን አህዛብ ነን። ይህንን እመኑ። ይህን ማመን አለብን።
አህዛቦች ነን፣ እንደ አህዛብ ነው የምንቆጠረው። ስለዚህ ከሕግ በታች ሳይሆን ከፍርድ በታች ተዘግቶብን የነበረን ሰዎች ነን። ስለዚህ ሊያድነን የመጣው አዲሱ ሕግ አዲሱ ኪዳን ብቻ ነው። ለኛ ብሉይ ኪዳን አልተሰጠንም። ለኛ የብሉይ ኪዳን ኪዳን የለንም። መቅደስ ለኛ አልተሰጠም። የተሰጠው ለአይሁድ ነው ኪዳን የተሰጠው። ሕግ የተሰጠው ለአይሁዳውያን ነው የተሰጠው። ያለ ኪዳናችን ስንገባ ኪዳኑ ደግሞ የብሉይ ኪዳንም በረከት አላመጣም፣ መርገም ነው ያመጣው። እሱን ይዘን ከቆየን በመርገም ውስጥ ነው የምንሆነው። ኪዳኑ መርገም አለው የብሉይ ኪዳን። አዲሱ ኪዳን መጥቷል። እነሱንም እኛንም አንድ ያደረገ ኪዳን አለ። ስለዚህ በዛ ነው የጸደቅነው። ሁለቱንም ሊያጸድቅ ክርስቶስ ኢየሱስ ተገለጠ። ያለበለዚያ ጽድቅ የለም። የሮሜ 2:12 ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉ። ሕግ ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። እነሱ በሕግ ሲፈረድባቸው እኛ ያለ ሕግ ስንጠፋ የቆየነውን ክርስቶስ ኢየሱስ ነው መጥቶ የሰበሰበን። እና በሮሜ 3:11 ጻድቅ የለም አንድስ እንኳን፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስቷል። አፍ ሁሉ ይዘጋ ዘንድ ዓለም ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚሰራ ሁሉ ከሕግ በታች ላሉ እንዲሰራ እናውቃለን። ይህ የሕግ ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ኃጢአት በሕግ ይታወቃል። ኃጢአት በሕግ ይታወቃል። ቅድም እንዳልነው ማለት ነው። ልክ እንደ መስተዋቱ ፊት ስንቀርብ መስተዋቱ አያጸዳንም። መስተዋቱ ቆሻሻችንን ማንሳት አይችልም። መስተዋቱ ስራው ምንድነው? ቆሻሻችንን ማሳየት አይደለም። የኛ ስራ ቆሻሻችንን ማጽዳት ነው። ሕግ ይሄን ብቻ ነው የሚሰራው። ኃጢአተኛ መሆናችንን ነው የሚያሳየን። እግዚአብሔር ጻድቅ መሆኑን ነው የሚያሳየው። ከዛ በላይ እጁን ዘርግቶ ሊያነጻን አይችልም። እጁን ዘርግቶ ኃጢአተኛን ከወደቀበት ማንሳት ባህሪው አይፈቅድም። የሕጉ ባህሪ አይደለም። ሕግ መፍረድ ነው ኃጢአተኛ ላይ እንጂ ኃጢአተኛ ማጽደቅ ባህሪው አይደለም። ነፍሰ ገዳይ ነፍስ የገደለ ሰው በፍርድ ቤት ሲቀርብ ሕጉ አዝኖለት ይሄንን ኃጢአተኛ እናንሳው አይልም። ከሆነ ሕግ ምን ሆኗል? ሕጉ ተገምድሏል። ሕጉ ምን ሆኗል? ፈርሷል። የሕግ ስራ ኃጢአተኞችን መቅጣት ነው። ኃጢአተኛን መቅጣት ነው ስራው እንጂ ኃጢአተኛ ማጽደቅ አይችልም ሕግ። ስለዚህ ነው ከሕግ ስራ የተዋጀ ነው፣ ከሕግ ስራ ነፃ የወጣ ነው። ወደ ሕግ አንመለስም። ይህ የሕግ ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ኃጢአት በሕግ ይታወቃል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱን ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘውን የእግዚአብሔርን ጽድቅ ልዩነት የለምና በአይሁድም በአሕዛብም ልዩነት ሳያደርግ የእግዚአብሔር ሕግን ሌላ አዲስ ሕግ ተገልጧል ይላል። ይሄም የእግዚአብሔር ጽድቅ ይባላል። ያ ቅድም ኤርምያስ ማነው ኢሳይያስ የነገረን እርሱ የእግዚአብሔር ጽድቅ በሕግና በነቢያት የተመሰከረለት እርሱ ተገልጧል። በሕግ ውስጥም ወድቀው ለነበሩት ከሕግ በታችም እኛ ደግሞ በፍርድ ስር ላለነው አንድ ሆኖ ልዩነት ሳያደርግ ሊያጸድቀን ተገልጧል። በኢየሱስ ክርስቶስ በሆነ ቤዛነት በኩል እንደው በጸጋው ይጸድቃሉ። ዛሬ ሁላችንም ጻድቅ ሆነን መሄድ አለብን ከዚህ ቤት። ጻድቅ መሆናችንን በጣም ትክክለኛ ሆነን አረጋግጠን መሄድ አለብን። ያለበለዚያ ጊዜያችንን ነው waste እያደረግን ያለነው። አያችሁ፣ ጻድቅ ነን። ምክንያቱም በሕግ ልንጸድቅ አልቻልንም። እኛም ሕጉም አልተሰጠን፣ መቅደስም የኛ አልነበረም። እኛ ተፈርዶብን ከሕግ በታች ወድቀን ተዘግቶብን ሞትን የምንጠባበቅ ሰዎች ነበር። ግን ጻድቅ የሆነ ተገለጠ። ምትክ አስፈለገን። ለኛ ምትክ የሚሆን ክርስቶስ ጻድቅ ደም መፍሰስ ነበረበት። በእርሱ እግዚአብሔር በእምነት የሚገኘውን በደሙ የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአታችንን በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ማንም አይጠይቀውም ይሄን ለምን አደረክ? ሸክላ መቼስ ሸክላ ሰሪውን አይጠይቅም። ይሄን ለምን አረክ ብሎ የሚጠይቀው የለም። እርሱም ጻድቅ እንዲሆን በኢየሱስ የሚያምን የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ይሄን አደረገ።
ስለዚህ ሶስት ነገር እዚህ ላይ አይተናል። ጸጋ፣ ደሙና እምነት። ደህንነታችን በዚህ በሶስት ነገር ላይ የተመሰረተ ነው። በጸጋ ድነናል፣ ጸድቀናል። በደሙ ጸድቀናል፣ በእምነት ጸድቀናል። So እነዚህ ነገሮች ሊገቡን ያስፈልጋሉ። ጸጋ ምንድን ነው? ጸጋ ማለት ነፃ ስጦታ፣ ለማይገባ የሚሰጥ፣ ተቀባዩን የማይመጥን፣ ሰጪውን የሚያህል ወይም በእግዚአብሔር ፊት ሞገስ ማለትም ይቻላል። ብሉይ ኪዳን በእግዚአብሔር ፊት ሞገስ ማግኘትም ጸጋ ነው። አያችሁ፣ አሁን እኛ እንኳን ራሱ ማገልገላችን እኮ በጸጋ ነው፣ የማይገባን አይደለም እንዴ? እዚህ ጋር አሁን እዚህ እኔ እንኳን ተመልከት፣ በጸጋ ስለሆነ ነው የማይመጥነኝ የማይገባኝ በጸጋ በነፃ እንዲያው ምንም የከፈልነው ነገር ሳይኖር ማለት ነው። እንዲያው በጸጋ ድናችኋል። ሮሜ 3:24 በኢየሱስ ክርስቶስ በሆነ ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ጸጋ ከስራ የተለየ ነው። ጸጋና ስራ የተለያዩ ነገሮች ናቸው። ሰው በጸጋ ጸድቄያለሁ ብሎ መስራት ከጀመረ ጸጋውን እያክፋፋ ነው። ይሄ ማለት ልንገራችሁ፣ አንድ ሰው ሰው ገሎ ከታሰረ በኋላ አንድ ሰው በሱ ምትክ መጥቶ ነው ይሄ ሰው ይለቀቅ፣ እኔ በሱ ምትክ የሱ ሞት የተፈረደበትን ሞት ልውሰድለት ብሎ ከወሰደለት ሲለቀቅ ተመልሶ ምን ማድረግ ነው ማለት ነው? ተመልሶ ያ ሰው no no no፣ እኔ ራሴ ጥፋተኛ ነኝ፣ እኔ ነኝ ጥፋቴ የኔ ነው፣ እኔ ነኝ መገደል ያለብኝ። Already እኮ ያኛው ሰው ተገሎለታል። ህግ ደግሞ ምን የሚለው? አይ ሁለት ሰው አንገልም፣ ለአንድ ጥፋት ሁለት ሰው አንገልም። Already ባጠፋኸው ጥፋት ሌላ ሰው ሞቶልሃል። ስለዚህ እኛ ጋር መምጣት አይገባህም። አንተ ነፃ ሰው ነህ፣ ሂድ ከዚህ፣ ሁለተኛ እዚህ እንዳትደርስ ነው የሚለው ህግ። አያችሁ፣ የተከፈለ ዋጋ አለ። ክቡር ደም የፈሰሰ ዋጋ አለ። በእኛ ምትክ የሞተ ሰው አለ። ተመልሰን ወደ ስራ ወደ ህግ ስራ ከገባን ልክ ይሄን ማለታችን ነው። ህጉ ደግሞ አይቀበለንም፣ አይቀበለንም። ሁለት ጊዜ ሰው አይገልም፣ ሁለት ጊዜ ሰው አይሰቅልም ህግ። ለኃጢአታችን ለበደላችን ይልቁኑ ተነስተን ምንድነው አሁን ይሄ ሰው ማድረግ ያለበት? የዛን ሰው የሞተለትን ሰው እያመሰገነ እያከበረ ነው አይደለም እንዴ መኖር ያለበት? የእሱን ስም ብቻ እያስነሳ እሱ ብቻ ከፍ እንዲል እየተናገረ እሱን እያወጀ በደረሰበት ይሄ ሰው ሞቶልኝ ተቀብሮልኝ ለኔ ብሎ እኮ ነው እያለ እያወራ የእሱን ታላቅነት የእሱን ታሪክ እያወራ መኖር ነው ያለበት። ይህን እድል የሰጠኝ ሁለተኛ እድል ነው የተሰጠኝ። ይህን እድል የሰጠኝ ለኔ እኮ የሞተ ሰው አለ። ይሄ ህይወት ቀላል ህይወት አይደለም። ይሄኛው ህይወት በፊት ከኖርኩት ህይወት የተለየ ነው። ይሄ ህይወት የተከፈለበት ዋጋ የተከፈለበት ነው። ንጹህ ሰው የሞተበት ነው። የንጹህ ሰው ደም ፈሶበታል። ይሄ ህይወት ከዚህ በኋላ የምኖረው ኑሮ በወደደኝና ስለኔ ራሱን አሳልፎ በሰጠ በክርስቶስ ኢየሱስ የምኖረው ኑሮ ነው እንጂ ተመልሼ እንደገና ወደ ህግ እሱን ሞት አላክፋፋም፣ መስቀሉን አላክፋፋም፣ ደሙን ከንቱ አላደርግም። በጣም እንዲገባን ያስፈልጋል። የጸጋ ህይወት ልዩ ህይወት የክርስቶስ በእኛ እንዲኖር እሱ በእኛ አሁን መነገር እሱ ሞቶ እኛ ለኛ ሞቶ እሱ ግን በእኛ ህይወት ውስጥ መኖር ይፈልጋል። ስሙ በእኛ ህይወት ውስጥ መግነን ይፈልጋል። ታሪኩ በእኛ ሲወራለት ይፈልጋል። ሞቶ መቅረትማ የለበትም። የዚህ ሰውማ ታሪክ ዝም ብሎ መቅረት የለበትም አይደለ እንዴ? መወራት አለበት። ሰው ስል እግዚአብሔር ነው። ኢየሱስ 100% እግዚአብሔር ነው። 100% ሰው ነው። ጸጋው በእምነት አድኗችኋል። ከስለ ስራ ሮሜ 4:2-4 እንደዚህ ይላል። አብርሃም በስራው ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርም።
ስራ ካለ የህግ ስራ እሰራለሁ፣ በዚህ ገባለሁ፣ በዚህ ወጣለሁ ለሚል ሰው ደሞዝ ነው እንጂ ጸጋ አይደለም። ይገባኛል ነው። ስለዚህ ነው ብዙ ሰዎች ይሄን አርጌ አስራት ሰጥቼ እንደዚህ አገልግዬ እኔ ብቻ፣ ይሄ ስራ ነው። ስራ ላይ ነው ያለነው እና ደሞዝ ነው እየጠየቅን ያለነው፣ ጸጋ አይደለም። ጸጋ ነፃ ስጦታ ነው፣ ስራ አይደለም። በጸጋ ነው የምናገለግለው። በጸጋ ነው እግዚአብሔር የሚሰጠንን የምንሰጠው። በጸጋ ነው ሁሉ ነገር የሚሆነው፣ በጸጋ ነው። ጸጋ በእምነት አድኗችኋልና ይህ እግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ማንም እንዳይመካ ከስራው አይደለም። ማንም ሰው እዚህ ጋር ቆሞ ብፁዕ ቅዱስ አቡነ ምና የሚባል የለም። ማንም እንዳይመካ ከስራ አይደለም። ጸጋው በእምነት አድኗችኋል። ብጽዕና ቅድስና በጸጋ ነው ለእያንዳንዳችን የተሰጠን። ስለዚህ ዛሬ ስራችን ፉካሬ ኢየሱስ ነው እንጂ ፉካሬ ጻድቃን አይደለም። ኢየሱስ ነው ፉካሬ፣ ስለ ኢየሱስ ነው የምናወራው፣ ስለሱ የምናወራበት ጊዜ ነው። እውነት አንድ ነገር ውስጥ ያለ አሁን justification ነው አይደለም መጽደቅ፣ sanctification ም አለ አይደለ እንዴ ቅድስና፣ ከዛ glorification አለ ክብር። ይሄ ሶስት ነገር አለ። ዛሬ እኔ እዚህ ጽድቅ ላይ ብቻ ስለማተኩር ነው እንጂ አያችሁ፣ ዛሬ እኛ እኮ ሁሉ ነገር ሆኖልናል። ተቀድሰናል፣ ጸድቀናል፣ ከብረናል። ከክርስቶስ ጋር በአብ ቀኝ ተቀምጠን የከበርን ነው። ግን ይሄ የተዋረደው ስጋችን ክርስቶስን በተስፋ እንጠብቀዋለን ያንን እስክንለብስ ድረስ። ስለዚህ አሁን ስራችን እዚህ ምድር ላይ ክርስቶስ ኢየሱስን glorify ማድረግ ነው፣ ማክበር ነው ስራችን። የእኛን ክብር አይደለም የምንፈልገው። እኛ ራሳችንን አናከብርም። ክርስቶስ በእኛ ተስሎ እኛ መልካችን የሱ መልክ እንዲመስል ክርስቶስ እንዲከብር ነው የምንኖረው ይሄን ኑሮ። ከዛ የተዋረደ ስጋችን የሚለውጥበት ጊዜ አለ። ክርስቶስን በተስፋ እንጠብቀዋለን። ጌታ ኢየሱስ ይመጣል። ይሄንን ክቡር ክቡር የሆነ አካል አዘጋጅቶልን ይመጣል። Glorification አለ፣ ክብር አለ፣ ሊነገር የማይችል ክብር አለ። ዝቅ አድርገን ራሳችንን አንመልከት። አንድ ምሳሌ መጣልኝ ስለ አንድ ንስር፣ የሕፃን ንስር I don't know ሰምተነው ከሆነ ወድቆ አንድ ገበሬ ያገኘውና አምጥቶ ከዶሮዎቹ ቤት ውስጥ ከተተው። ስለዚህ አንድ ጫጩቷ የምታሳድግ ዶሮ ጋር አብሮ ተጠግቶ እዛ ማደግ ጀመረ። እሷ እናቱ ትመስለዋለች፣ ጫጩቶቹ ወንድሞቹ ይመስሉታል። ከእሷ ስር ስር እያለ እየለቀመ እንደነሱ ሲለቅሙ የሚያረጉትን ሁሉ እየተከተለ ኖረ። ረሳው ንስር መሆኑን። ማንም ረሳው፣ ንስር ነው ግን ረሳው። አንድ ቀን ገበሬው ሲያየው እንደ ዶሮ ይጭራል፣ እንደ ዶሮ ይበላል። No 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 አለ። ይሄ ልክ አይደለም። አነሳውና ስማ አንተ ንስር አለው። አንተ ዶሮ አይደለህም፣ አንተ ንስር ነህ። ትመለከታለህ ወደ ላይ፣ ያንን ዳመና ታየዋለህ፣ ያንን ፀሐይ ታያታለች ወደዛ። ያ ነው ከፍታ፣ ያ ነው ቦታ። እዚህ አይደለም ያንተ ቦታ። ስትበር ከዚህ በላይ መብረር ትችላለህ። ከዛ ሆነ ምግብህን ወደ ታች ማየት የሚያዩ አይኖች አሉ። ይሄ ቦታ አይደለም፣ ተነስ፣ ከዛሬ ጀምሮ መብረር መጀመር አለብህ። ስለዚህ ገበሬው ጠዋት ጠዋት እየወሰደ ትንሽ ኮረብታ ላይ ይገፋው ጀመር። ይገፋዋል፣ ይገፋዋል፣ እየተንደፋደፈ እየተንደፋደፈ ከዶሮ ጋር ኖሮ ዶሮ ሆኗላ። የዶሮ አይነት ራሱን አቅም ንስር መሆኑን አቅም identity lose አድርጓል። ሲገፋ ሲገፋ ሲገፋው አንድ ቀን ክንፉ መብረር ጀመረ። አየር ላይ መንሳፈፍ ጀመረ። ዙሪያውን መዞር ጀመረ። እንዳለውም አንድ ቀን ከፍ ብሎ ከፀሐይ በታች ገብቶ ተሰወረ። ያ ዶሮ አይደለንም፣ ንስር ነን። በክርስቶስ ኢየሱስ የጸደቅን ጽድቅ ስጦታ ሆኖ የተሰጠን ጻድቃን ነን። አሜን አትሉ? ሊነገረን የሚገባው በጠዋት በጠዋት በማታ በማታ ንገሯት ለነፍሳችሁ። አንቺ ራሄል ጻድቅ ነሽ። ተመልከቺ፣ በመስቀል ላይ የተሰራልሽ የተከፈለልሽ እግዚአብሔር አንድ ልጁን የሰጠሽ የሚወድሽ አንቺ ጻድቅ ነሽ። አንቺ ዶሮ አይደለሽም። ይሄ ቦታሽ አይደለም፣ ተነሺ እያልን ስራች መንገር አለብን። በጠዋት በጠዋት ውድቀታችን ኃጢአታችንን ማረባ ነኝ እኔ ምን ይደረግ? ተከፈለ። አዎ ማትረባ ነበርክ። ልክ እኮ ነው። እሱ እኮ ሐሰት ውሸት አይደለም። ህጉም ብሏል እኮ ማንረባ ውዳቂ ኃጢአተኛ ነን። እግዚአብሔር ከታላቅ ፍቅሩ የተነሳ ወደደ፣ አንድ ልጁን ሰጠን፣ ምትክ ሆነልን። ምንድነው የምትፈልጉት? ዛሬም ራስን መድቃት፣ መስቀሉን ማክፋፋት፣ የተከፈለው ዋጋ ባዶ ማድረግ። አሁን የሚመስለን እኛ ኢትዮጵያውያን እኔ ጻድቅ ነኝ ማለት ትዕቢት፣ ይሄ ከትህትና የጎደለ ነው የሚመስለን አይደለም። እንደውም ልንገራችሁ ጻድቅ አይደለሁም ማለት መስቀል የሚያክፋፋ እሱ ደግሞ ምንድነው ከሱ የከፋ እንደ ፈሪሳዊ ነን። እንገራችሁ የተከፈለልንን ማናቅ የተሰራልንን የረሳን ሰዎች ነው የምንሆነው። ጻድቅ ነኝ ማለት በክርስቶስ ጸድቅ ያለሁ እኔ ጽድቅ ስጦታውን የተሰጠኝ ነኝ፣ የእግዚአብሔር ልጅ ነኝ፣ እግዚአብሔር የሚወደኝ ነኝ። ሃሌሉያ። ኤፌሶን 1:6 ላይ ለምን እግዚአብሔር ይሄን አደረገ፣ ለምን እንዳደረገ ሲነግረን በውድ ልጁ እንደው የሰጠው ጸጋ የክብር ይመሰገን ዘንድ ይሄን አደረገ። በቃ ጸጋው ይመሰገን ዘንድ። ስለዚህ የኛ ስራ ጸጋውን ማመስገን፣ ጸጋውን ማክበር ነው የኛ ስራ። ከወደደን ከትልቅ ፍቅሩ የተነሳ ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና፣ በጸጋ ድናችኋልና። በሚመጡት ዘመናት በክርስቶስ ኢየሱስ ለኛ ባለው ቸርነት ሁሉ ከሁሉ የሚበልጥ የጸጋው ባለጸግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ አስቀመጠን። Glorified አከብረናል። የከበሩን ነን። መጽደቅ ብቻ አይደለም፣ ተቀድሰናል። ቃሉና መንፈስ ቅዱስ ስራው ምንድነው? በዚህ ምድር ላይ እያለን አሁን እየቀደሰን እያነጻን የክርስቶስን አፍንጫ ወደ ክርስቶስ ዓይን ወደ ክርስቶስ ሁሉ ነገራችን እየለወጠ እየለወጠ መንፈስ ቅዱስ ይሄዳል። ከዛ ጨርሰን ደግሞ የምንከብርበት ይሄ የተዋረደ አካላችንን ክርስቶስ አዲስ አካል ይዞልን ሲመጣ አዲስ ለዘላለም ከብረን ከሱ ጋራ ከመላእክት በላይ የምንኖርበት አካል ይዘጋጃል፣ ተዘጋጅቶ ይመጣል። እስከዛ ድረስ የመንፈስ ቅዱስን መስማት ነው። መንፈስ ቅዱስ ሌላ ጊዜ እግዚአብሔር ጊዜ ሲጠኝ ስለ መንፈስ ቅዱስ ማስተማር ከቻልኩ አስተምራለሁ። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ ዓለማት ውበት የሰጠ ነው። ዓለማትን ያደራጀ ነው። መንፈስ ቅዱስ እኛንም ያደራጀናል፣ ክርስቶስን እንድንመስል ያደርጋል መንፈስ ቅዱስ። ሮሜ 5:17 ይልቁኑ የጸጋ ብዛትና የጽድቅ ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። በጸጋ ብዛትና በጽድቅ ስጦታ ብዛት በክርስቶስ ኢየሱስ እንነግሳለን። ሌላ ሁለተኛ ደሙ ነው፣ ደሙ ነው። ዘሌዋውያን 17:11 የስጋ ሕይወት በደሙ ውስጥ ነውና በደሙ ከሕይወቱ የተነሳ ያስተሰርያል፣ በመሠዊያ ላይ ለነፍሳችሁ ማስተስሪያ ይሆን ዘንድ እኔ ለእናንተ የሰጠሁት ነው ይላል የእግዚአብሔር ቃል። ደም ሳይፈስ ስርየት የለም። ዕብራውያን 9:22። ስለዚህ እዛው ዕብራውያን 9:14 ላይ ነውር የሌለ ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ያው እግዚአብሔር ልታመልኩ ከሞተ ስራችሁ ከሊናችሁ ያነጻ ይሆናል። እንግዲህ ወንድሞች ሆይ በመረቀልንና በአዲስ በሕያው መንገድ ወደ ቅድስተ ቅዱሳን በኢየሱስ ደም በመጋረጃው ማለትም በስጋው በኩል ለመግባት ድፍረት አለ። ይህን ሲል ብሉይ ኪዳንን አስቡት። ቅድስት ለመግባት አንድ ካህን በዓመት አንዴ ደም ይዞ ውጪ ህዝቡ በሙሉ በስጋት በፍርሃት ውጪ እንደዚህ ሆነው ይጠብቁታል፣ ካህኑ ደሙን አርጎ እስኪወጣ ድረስ። ለምን ካህኑ በዛው ከቀረ እግዚአብሔር መስዋዕቱን አልተቀበለም። በሙሉ አመቱ የቁጣ የበደል የቁጣ የእግዚአብሔር ምሕረት የሚገለጥበት ሳይሆን እግዚአብሔር ቁጣ የሚገለጥበት ስለሆነ፣ ስለዚህ በሙሉ ምዕመናኑ ውጪ ሆነው ካህኑ በሰላም እንዲወጣ ደሙን አቅርበው ይጠብቁታል። ስልክ ካህኑ ሲወጣ ሁሉም ፌሽታ ያደርጋሉ፣ እግዚአብሔር ደሙን ሲቀበል መስዋዕቱን ስለተቀበለ። አሁን ግን አላቸው አንድ ጊዜ ክርስቶስ ኢየሱስ ቅዱስ የሆነውን የራሱን ደም ይዞ ወዴት ገባ?
ወደ ቅድስት ይዞ ገብቶ ሌላ አይደለም፣ በውጭ አላስቀረንም፣ እኛንም ምን አድርጎናል ይላል። በስጋው በኩል በመጋረጃ በስጋው በኩል ወደ ውስጥ ገባል። ስለዚህ በእግዚአብሔርና በእኛ መካከል የነበረ ግድግዳ ፈረሰ። በእግዚአብሔርና በእኛ መካከል የሚቆም ነገር ጠፋ። ካህን ምናምን በግ አያስፈልግም። በጉ ኢየሱስ ክርስቶስ ነው። ካህኑ ኢየሱስ ክርስቶስ ነው። መስዋዕቱ ኢየሱስ ክርስቶስ ነው። ሃሌሉያ። ኢየሱስ ክርስቶስ ነው። ሁሉን ይዞ እኛንም ይዞ ወደ ቅድስት ገባ። ስለዚህ በመረቀልን መንገድ ወደ ኋላ እንመለስ። የተመረቀልን መንገድ አዲሱ ኪዳን፣ አዲሱ ኪዳን ወደ ኋላ ወደ ኋላ እንመለስ። በአዲሱ ኪዳናችን በክርስቶስ እግዚአብሔር ከኛና በእግዚአብሔር መካከል ከዚህ በኋላ ቁጣ የለም። እርቅ ሆኗል። በሰማይ በምድር እርቅ ሆኗል። ኢየሱስ ክርስቶስ በመስቀል ላይ ደሙ ሲፈስ የቤተ መቅደሱ መጋረጃ ከላይ ወደ ታች ተቀደደ። ከታች ቢቀደድ ወደ ላይ ሰው ቀደደ ይባላል። አሁን ግን እግዚአብሔር ራሱ ቀደደ። በሰውና በእግዚአብሔር መሃል የነበረ ግድግዳ ፈረሰ። የማንገባበት ውስጥ ገባን። መግባት የማንችልበት ውስጥ ገባን። ወደ ቅድስት ገብተናል። ኤፌሶን 2:13 አሁን ግን እናንተ በፊት ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱም ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዝ ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይኸውም ከሁለታቸው አንድ አዲስ ሰውን በራሱ ይፈጥር ዘንድ ሰላምን አደረገ። እኛ ርቀን የነበርነው አሕዛብ ነን። ቀርበው የነበሩት አይሁዳውያን ናቸው። እነሱም መግባት አልቻሉም፣ ሕግ ሊያሳልፋቸው አልቻለም። እኛም በመርገም ውስጥ ነበርን። በሁለታችን ደሙን አፍስሶ ሰላማችን ክርስቶስ ቀርበውም የነበሩትን ርቀውም የነበሩትን አምጥቶ ሰላም አደረገ። በአንዱ እነሱም እኛም በአንድ በክርስቶስ ደም ወደ ቅድስት መግባት አገኘን። የእግዚአብሔር ስም ብሩክ ይሁን። የጥል ግድግዳ ለራሳችሁ ንገሩት፣ ለሰው በሉ አይላችሁም። አዲሱ ሰው ነኝ በሉ። አዲሱ ሰው ነኝ፣ አዲስ ፍጥረት ነኝ። አይሁዳዊ አይደለሁም። አንዳንድ ሰዎች እኛ አይሁዳዊ አይደለን፣ አሕዛብም አይደለን። ምንድን ነን? አዲሱ ሰው፣ አዲስ ሰው ክርስቶስ የፈጠረው ከአይሁድም ከአሕዛብም ቀላቅሎ የፈጠረው አዲስ ሰው። ብሉይ ኪዳን መጽሐፉ ቀጣይነት አለው። የአዲስ ኪዳን ኪዳኑ ግን ቀጣይነት የለውም። ብሉይ ኪዳን ተዘግቶ ነው አዲስ ኪዳን የተከፈተው። መጽሐፉ ይቀጥላል፣ ኪዳኑ አልቀጠለም። አዲስ ሰው፣ አዲስ ሰው ነን በክርስቶስ ኢየሱስ። አዲስ ሰው፣ አዲስ ሰው፣ አሮጌ ነገር ያለፈለት፣ ያ ሞቱ ሁሉ ነገር የተረሳለት፣ ትናንትናችን ወደ ኋላችን ጥለን አዲስ ሰው ነኝ፣ የኋላዬን እየረሳሁ ወደፊት ምን አደርጋለሁ? እዘረጋለሁ። አዲስ ሰው ነን። አንያዝ በነጋችን በትናንትናችን ላይ። ትናንት ካስተማሪነት አይለፍ ይል ነበር ፍቅሬ። ትናንትን ካስተማሪነት አናሳልፈው፣ ነጋችንን ዘግቶ ስለሚይዝ ነጋችንን ደግሞ ለእግዚአብሔር እንስጠው። ዛሬን እንጠቀም የሰጠንን እግዚአብሔር። ነገን ግን ላሴ ትናንትና ግን ካስተማሪነት ማለፍ የለበትም። ብንወድቅ በሁሉ ነገር ባለፍንባቸው ጎዳናዎች በሙሉ አስተማሪያችን ነው ትናንትና። እንዳንደግም ነጋችን አይደለም እንዴ? እንጂ ነጋችን ላይ መጥቶ እንዲዘጋ እንፍቀድለት። ሁል ጊዜ አዲስ ነንና የኋላችን እየተውን ወደፊታችን ምን እንዘረጋለን። አንደኛ ጴጥሮስ ምዕራፍ 1:18 ከአባቶቻችሁ ከወረሳችሁ ከከንቱ ኑሯችሁ የሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ የሌለው እንደ በግ ደም ክቡር የኢየሱስ ክርስቶስ ደም ተዋጅታችኋል። በክርስቶስ ኢየሱስ ደም ተዋጅተናል፣ ተገዝተናል፣ ነፃ ወጥተናል። አሁን ቁጣ የለም፣ ፍርድ የለም፣ ኩነኔ የለም። እግዚአብሔር ዘንድ ኩነኔ በእኛ ላይ የለም። እግዚአብሔር እኛን ሲያይ ልጁን ነው የሚያየው፣ ኢየሱስን ነው የሚያየው። ቶሎ ቶሎ ላለው ሌላ የመጨረሻ ሶስተኛ በእምነት በጸጋ ጸድቀናል፣ በደሙ ጸድቀናል። በእምነት ሁለቱ በእግዚአብሔር እጅ ያሉ ነገሮች ናቸው። እምነት ግን እኛ ጋር ነው የሚመጣው። ለዚህ ጸጋ የገባው ሰው የደሙን ኃይል የደሙን ፍቅር የገባው ሰው በእምነቱ ይጸድቃል። በእምነት ገላትያ ምዕራፍ 2:16 ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ ራሳችንን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ሐዋርያ ጳውሎስ ለገላትያ ሰዎች ይሄን የሚናገረው አንዳንድ አይሁዳውያን በገላትያ ቤተክርስቲያን ገብተው ካልተገረዛችሁ፣ የሕግን ስራ ካልፈጸማችሁ አትድኑም ብለው ስላሉ ቶሎ ብሎ የዚህን ትምህርት እንትን እርማት ነው የሰጠው። ምንድነው ያለው? እኛም ሆንን እነሱ ማለት እኛ ሲል አይሁዳውያን፣ እናንተም ሁለታችንም የጸደቅነው በክርስቶስ ኢየሱስ። እኛም ራሳችን እንኳን ሕግ ሊያጸድቀን ስላልቻለ በሕግ ሳይሆን በክርስቶስ በማመን ጽድቅ አግኝተናል። እንደውም ጨከን ብሎ ከፈለጉ እነሱ መገረዝ አይደለም ይቆረጡ፣ ማንም ከዚህ በላይ ይሄን ነገር የክርስቶስ ኢየሱስን ደም እንዳያክፋፋ፣ ያለበለዚያ እንዴት ክርስቶስ ሞተ? ሰው በሕግ ስራ የሚጸድቅ በመገረዙ የሚጸድቅ ከሆነ ለምን ክርስቶስ ሞተ? ለዚህ በሌላ አነጋገር እግዚአብሔርን ወንጀለኛ ማድረግ ነው። ልጅህን የሰጠኸኝ ተሳስተሃል፣ እኔ እኮ ችል ነበር፣ ይችን እኔ አቃችላት ነበር፣ ዝም ብለህ ነው ልጅህን በመስቀል ላይ የሰጠኸው ማለት ነው። ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያው ክርስቶስ የኃጢአት አገልጋይ ነዋ አይደለም። ያፈረስኩትን ይህን እንደገና የማንጽ ከሆነ ራሴ የሕግ ተላላፊ ነኝ እንደሆንኩ አስረዳለሁ። እኔ ለእግዚአብሔር ሕያው ሆኜ እግዚአብሔር በእኔ እኔ ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና በክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋዬ የምኖረው ኑሮ በወደደኝ ስለኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልምና ጽድቅ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ያለ ያለው ምንድነው? አሁን እኔ የምኖረው ኑሮ ስለኔ ሞቶ ስለኔ ራሱን ሰጥቶ አዲስ ሕይወት በሰጠኝ በክርስቶስ የምኖረው ኑሮ ነው። እኔማ ሞቻለሁ። ሕግ ድሮ ፈርዶ ምን አድርጎኛል? ገሎኛል። ክርስቶስ ራሱ ሕጉ እግዚአብሔር ራሱ ከሕግ ነፃ ሲያወጣን ገሎ ነው ያወጣን እንጂ ጻድቅ ተብለን አልፈን አይደለም የወጣነው። ሕግ ከሞተ case closed ተደርጎ ፋይል ተዘግቶ ነው የወጣነው። ፋይሉ በሕግ በኩል ያለው ተዘግቷል። ሄደን መቀስቀስ አንችልም። ሕጉ የሚያውቀው ራሄል ሞታለች። ሄዳችሁ አሁን ስለ ራሄል ሕግ ብትጠይቁት አይ እሷ እኮ ከሞተች ቆይታለች። አዲስ ህይወት ነው ይሄ። ይሄ ህይወት አዲስ ነው። አሁን የምንኖረው ኑሮ አዲስ ህይወት ነው። በወደደን ራሱን አሳልፎ በሰጠን የምንኖረው ኑሮ ነው። ስለዚህ ክርስቶስ አንደኛ conscience ኣችንን አእምሮ ህሊናችንን በክርስቶስ ኢየሱስ ስራ እንሙላው። ራሳችንን ሳይሆን መስቀሉን እንመልከት። ራሳችንን የምናይ ከሆንን እውነት ነው ጉድለት ውድቀት ነው የምናየው። ከዚህ ስጋችን ምንም መልካም ነገር አይገኝም። ነገር ግን ክርስቶስን በመስቀል ላይ ክርስቶስን እያየነው ስንመጣ ህይወታችን እሱን እየመሰለ እሱን እየሆነ ወደ እሱ ሽታ እየተሳብን እንሄዳለን። በወደደን ራሱን አሳልፎ በሰጠን በሱ የምንኖረው ኑሮ ነው። ሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ያችሁ ኢየሱስ ኃጢአት ነው የሆነው፣ ኃጢአተኛ አይደለም የሆነው። ይሄም ብዙ ጊዜ ሰምተነዋል። ምሳሌ ይቅርታ፣ ንፍጣምና ንፍጥ የተለያየ ነው አይደለም? ሰው ንፍጣም ብትሉ ጠርጎ ማጽዳት ይችላል። ንፍጥ ካላችሁት ግን አለቀ። ክርስቶስ ኃጢአተኛ አይደለም የሆነው፣ ኃጢአት። ለዚህ ነው የዓለምን ሁሉ ኃጢአት የተሸከመው። ስለዚህ ይሄንን ኃጢአት ሆኖ እኛን ደግሞ ትንሽ የሚጸድቁ ወይም ትንሽ ግማሽ ጽድቅ 30 ጽድቅ አይደለም፣ ጻድቅ። ልክ እንደዛ ክርስቶስ ኃጢአተኛ እንደተባለው ጻድቅ ተብለናል እኛ። እሱ ኃጢአት ነበረበት አልነበረበት? እኛ ጽድቅ አለን የለንም። የቦታ ልውውጥ ተደረገ። እግዚአብሔር ከምሕረቱ የተነሳ ባለጸጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ ምንድነው የምትፈልጉት? ሌላ መንገድ አለ? ለዕብራውያን እንደዚህ ነው ያላቸው።
እናንተ ሰዎች ከዚህ ብርሃኑ ጋር ይሄዱና ወደ ብርሃኑ መግባት አይችሉም። ብርሃኑን ያያሉ፣ በብርሃኑ enjoy ያደርጋሉ፣ ውስጣ ወደዛ መግባት አቃታቸው። ስሙ አላቸው፣ ከዚህ ሌላ መዳን ከየትም አይመጣላችሁ። ይሄን መዳን ቸል ብትሉት፣ ይሄን መዳን ባትቀበሉ፣ ይሄንን እግዚአብሔር offer ያደረገውን ይሄንን ባትቀበሉ ሌላ መዳን አይመጣላችሁ። ሌላ መዳን የለም የለም። ይሄንን ቸል ማለት ይሄንን ገፍተን ወደ ራሳችን ስራ፣ ወደ ህግ ስራ፣ ወደ ሌላ መግባት የለብን፣ መዳን የለምና። ጻድቅ ልክ እሱ ኃጢአተኛ እንደተደረገ ጻድቅ ጻድቃን ሰማዕታት ጻድቃን እውነት እኮ ነው። ጻድቃን ነን። ግን አሁን ፉካሬ ጻድቃን የለም። ፉካሬ ለማን ነው? ለኢየሱስ ነው። ኢየሱስ በእኛ ውስጥ ሆኖ ኢየሱስ ነው የሚፎከርለት። ኢየሱስ በእኛ ተስሎ ኢየሱስ ነው መታየት ያለበት። ጻድቅ በእምነቱ በሕይወት ይኖራል። በዚህ እምነቱ በሕይወት ይኖራል። ምንም ነገር አያሸንፈውም። ምንም ነገር ሲመጣ ጽድቅ ሁል ጊዜ አሁን ምንድነው እንትናችን አንድ መከራ ችግር ሲመጣብን ምንድነው የምንለው? አምላኬ ሆይ ምን ሰርቼ ይሆን ኃጢአት ቶሎ ብለን አይደለም። ምንም አልሰራህም፣ ምንም አልሰራህም። እግዚአብሔር አንተን ሲያይ ጻድቅ ነው የሚያየው። ሰይጣን ነገሮች ወደ ህይወታችን ያመጣል፣ እግዚአብሔር ያሸንፍልናል። አያችሁ፣ እግዚአብሔር ቅጣት ወንጀለኛ ነው የሚቀጣው። ዲስፕሊን ልጆች ናቸው ዲስፕሊን የሚተደረጉት። ዲስፕሊን አለ ማለት ምንድነው? ስራ እንታረማለን። እርማት ነው እግዚአብሔር የሚያካሂደው በእኛ ህይወት ውስጥ እንጂ ቅጣት። እኔ አሁን ልጆቼን የፈለገ ስቀጣ ቡል ቆይ አንድ ጊዜ እግሩን ጨፍልቄ በመኪና አስተምረዋለሁ ብዬ አላቅም። ወይም ካንሰር በሽታ ሰጥና ይሄን ልጄን አስተምረዋለሁ፣ ቀጥ አድርጌ ህይወቱን አስተምራለሁ። እኛ ክፉዎች ሆነን ለልጆቻችን ይሄን ማድረግ ካልቻለን እንዴት ያው አምላክ እንደዚህ ያደርጋል? አንድ ልጁን የሰጠን እግዚአብሔር በመስቀል ላይ ራሱን የሰጠን ራቁቱን የተንጠለጠለ እግዚአብሔር ኢየሱስ ደሙን ያፈሰሰ do you think በእኛ ህይወት ውስጥ መከራና ስቃይ መከራ እያመጣ እኛን የሚያስተምረን? ይህንን አስወግዱ። እንደዚህ አይነት እምነት አስወግዱ። በጻድቅ በእምነቱ ይኖራል። ሲመጣበት መከራም ከፍ ብሎ አይደለም እንዴ? በሽታ ቢመጣ በመገረፉ ቁስል ምን ሆኛለሁ? ተፈውሻለሁ። ድህነት ሲመጣ አምላኬ እንደ ባለጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልገኝን ሁሉ ይሞላብኛል። ጸሎቱም እኮ የዕለት ምግቤን ስጠኝ፣ በዕለት ምግቤ ጌታ ሆይ አንተ የእምነት ኑሮ ነው እንድንለማመድ እንጂ ክፉአችንን እግዚአብሔር አረገብኝ፣ ክፉዋችንን በክፉ ደግ ነገር ሲሆንልን የተባረክን መልካም በመስራታችን መጥፎ ሲሆን ክፉ ስላደረገን ነው። አይደለም፣ አይደለም። የምንኖረው በክፉ ዓለም ነው። በዚህም እንኳን ጠብቃቸው ተብለው ተጸልዮልናል። የሚጠብቀን ከኛ ጋር እስከ ዓለም ፍጻሜ ድረስ ያለ ኢየሱስ ጌታ አለ። የፈለገ ቢመጣ ጠላት ሆይ ደስ አይበልሽ፣ በወድቅ እንኳን እነሳለሁ። እግዚአብሔር ምኔ ነውና ኃይሌ ነው። ዕንባቆምን ብድግ ያደረገው ይሄ ነው። ጻድቅ በእምነቱ ይኖራል። እውነት ነው። መጽሐፍ ቅዱስን ሄዳችሁ እኛ ጨርሰን ስላየ ነው። ከለዳውያን እኮ ማለት ባቢሎናውያን ናቸው። ባቢሎን ራሱ ናቡከደነጾር ከለዳዊ ነው። በኋላ ጦራቸውን አንድ አድርገው ግብፃውያን መጡና አጠፉ። ከዛ በኋላ ከለዳውያን መጥተው ወረሱት። ናቡከደነጾር 7 ዓመት ሳር አልበላም። ታዲያ ዕንባቆም ይሄን ቢነግረው ያምነዋል? ያምን ነበር ወይ? ስለዚህ ዝም በል፣ እኔ የምሰራውን አውቃለሁ። ስለ ኢትዮጵያ ታስባላችሁ? ስለ ሀገር እውነት ነው እናስባለን አይደል? ስለ ኑሯችን፣ ስለ ሁሉ ነገር እናስባለን። ጻድቅ በእምነቱ በሕይወት ይኖራል። እግዚአብሔር የሚሰራውን ያውቃል። እግዚአብሔር በስራው አይሳሳትም። እግዚአብሔር ለኛ መልካም አምላክ ነው። አያችሁ፣ በሌል ኋላ ቀኝ እኮ ይባላል አይደል እንዴ? ሰልፍ ላይ አንዳንድ ጊዜ ኋላ ዙር ይባል የለን? አዎ አለቀልኝ በቃ ተረሳው የምትሉ ሰዎች አላችሁ። ቀኝ ኋላ ዙር ሲባል አንደኛ ናችሁ። ጊዜ እኮ አለ። ጻድቅ ግን በእምነቱ በሕይወት ይኖራል እንጂ ቢያፈገፍግ እኔ ደስ አይለኝም ብሏል። እግዚአብሔር የሚተማመኑበትን ይወዳል። እግዚአብሔር በሚተማመኑበት ይደሰታል።
እግዚአብሔርን የሚያስደስቱት ነፍሱን የሚያስደስቱት ሰዎች የሚተማመኑበት ሰዎች ናቸው። በማየት አይደለም፣ በመስማት አይደለም። የምናየው ሌላ ነው፣ የምንሰማው ሌላ ነው። እግዚአብሔር ግን ይችላል። የእስራኤል አምላክ እግዚአብሔር ይችላል። ይሄንን ለማወቅ ይሄንን እምነታችንን ከፍ ለማድረግ የእግዚአብሔር ቃል ብቻ ነው ያለው። የእግዚአብሔርን ቃል በየጊዜው ስናነብ የእግዚአብሔር ቃል በውስጣችን እየገባ ሲሞላ እምነታችንን ከሰናፍጭ ቅንጣት ወስዶ ዛፍ ያደርገዋል። ትንሿ እምነት የሰናፍጭ ቅንጣት ሄዳ ዛፍ ትሆናለች። እምነት እያደገ የሚሄድ ነገር የእግዚአብሔርን ቃል እያጠናን እያነበብን ስንሄድ ክፉ ነገሮች እኮ ወደ ታች አይደል እኛን ወደ ከፍታችን ወደ ተጠራንበት ልክ እንደ ንስሩ ሲገፋው ሲገፋው ምንድን ነው ያደረገለት? ግፊቱ ለምን ሆነለት? ወደ ከፍታው አይደለ እንዴ? ችግሮች አሉ አሉ፣ እኔም ጋር አሉ። ግን ሊጥሉን አይደለም፣ ሊያወድቁን አይደለም። ወደ ከፍታችን እግዚአብሔር ወዳዘጋጀልን እግዚአብሔር ወዳየልን የሚወስዱን ናቸው። ጻድቅ ግን በእምነቱ በሕይወት ይኖራል። አይኖቻችን እግዚአብሔርን ተስፋ ያድርጉ። እግዚአብሔርን ተስፋ ማድረግ መልካም ነው። በእኔ ተማምኗል አስጥለዋለሁ፣ ስሜን አውቋል ጋርደዋለሁ ያለው እግዚአብሔር ነው። እግዚአብሔር የሚተማመኑበትን ይወዳል። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ሰላም ነው የምትፈልጉት? ሰላም ነው። ተኝቶ ማደር አለ። ክፉ ነገር ሰምቶ ማደር ይቻላል በእምነት ሰላም ነው። እግዚአብሔር ላይ በማረፍ እሱ ላይ በመተኛት ሰላም አለ። የኢየሱስ ጌታ ነው። ከዘላለም እስከ ዘላለም የእግዚአብሔር ስም ብሩክ ይሁን። ከፀሐይ መውጫ እስከ ፀሐይ መግቢያ የእግዚአብሔር ስም ብሩክ ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ጻድቅ በእምነቱ ይኖራል። ጻድቅ ነን። እግዚአብሔር ይመስገን። እዚህ ቤት ውስጥ አለ ወይ አንድ ሰው፣ ሁለት ሰው፣ ማንም ብትሆን ክርስቶስ ኢየሱስ እንደ ግል አዳኝ ያልተቀበልክ፣ ይህን ጽድቅ ስጦታ አድርገህ ያልተቀበልክ፣ ዛሬ ፈቃዱ ነው ሊሰጥ፣ ጻድቅ አድርጎ ሊቀበልህ፣ በደሙ ሊያጥብህ፣ የእግዚአብሔር ልጅ ሊያረግሽ፣ የእግዚአብሔር ልጅ ሊያረገው ግን መወሰን ያስፈልጋል። በአፉ መስክሮ በልቡ አምኖ ሰው ምን ይሆናል? ይጸድቃል አይደለም የተባለው። ስለዚህ በአፋችን መስክረን በልባችን አምነን ዛሬ መጽደቅ እንችላለን። ዛሬ ጻድቅ ሆነን ከዚህ ቤት መውጣት እንችላለን። ጻድቃን ሰማዕታት ሆነን መውጣት እንችላለን። ስለዚህ ካላችሁ ብድግ በሉ። ባላችሁበት ስፍራ ኢየሱስ ክርስቶስን ተቀበሉት፣ ተቀበሉት። የግሌ ጌታዬ ነህ፣ አዳኜ ነህ፣ አምላኬ ነህ በሉት። ተነሱ። ሌሎቻችን አይኖቻችንን ጨፍን። ሃሌሉያ። መወሰን ያስፈልጋል። መወሰን ያስፈልጋል። በእምነት ነው የምንድነው። በጸጋ ነው የምንድነው። በደሙ ነው የምንድነውና መወሰን ያስፈልጋል። እንደዚህ የምትወስኑ ሰዎች ካላችሁ ባላችሁበት ብድግ በሉ። ሌላ ምንም የለም፣ ጸሎት ነው የምናደርገው። አይዟችሁ፣ አትፍሩ። ኢየሱስ በመስቀል ላይ ለእናንተ እንደዚህ በአደባባይ ራቁቱን ተሰቅሏል። ስለዚህ ወስኑ። ይሄን ጊዜ አያምልጣችሁ። የመዳን ቀን ዛሬ ነው፣ ዛሬ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። በኢየሱስ ክርስቶስ በኩል የተሰጠ ነፃ ስጦታ አለ። ማንም እንዳይመካ ከስራ አይደለም፣ እንድንበት ዘንድ የተሰጠ ከሰማይ በታች ያለ ስም የኢየሱስ ክርስቶስ ስም ብቻ ነው። ለዚህ ፈቃዳችሁ ከሆነ ብድግ በሉ። ጊዜ እሰጣለሁ። እሺ፣ ከሌላችሁ እዚህ ጋር መምጣትም ከፈራችሁ any time ማነጋገር ትችላላችሁ፣ አገልጋዮችን፣ ፓስተሮችን እና ወስኑ። መወሰን ያስፈልጋችኋል። እግዚአብሔር ስም ብሩክ ይሁን። ሌሎቻችን ብድግ እንበልና ጌታን እናመሰግናለን፣ እናመሰግንሃለን፣ እናመሰግንሃለን ብለን እንዘምራለን። ስለ ክቡር ስለ መስቀሉ ላይ ስለፈሰሰ ደም ስለሰጠን ጸጋ እግዚአብሔር እናመስገን። ጻድቃን ጻድቅ ተብለን በስሙ ስለተጠራን እግዚአብሔር እናመስገን።
አምላካችንና አባታችን ጌታችን ሆይ እናመሰግንሃለን።
አዎ ጻድቅ በእምነቱ በሕይወት ይኖራል። ዛሬም በልጅህ ሞት አማካኝነት የሰጠህንን ክቡር ስፍራ እያየን ደስተኞች ሆነን አመስጋኞች ሆነን አንተ ባስቀመጥከን በዚያ ያለውን የከበረ ነገር አይተን በዛ የዕለት ተዕለት አካሄዳችንን እንድንወስን ስላሳሰብከን ምስጋና ይድረስ። እህታችንን ስለረዳሃት ክብር ለስምህ ይሁን። ጨምረህ ጨምረህ ባርካት፣ እጅህን በላይዋ ላይ አድርግ። እኛም በሰማነው እውነት የልጅህን ሞት ከንቱ ከሚያደርግ ምርጫና እንቅስቃሴ የተገታ ሕይወት እንድንኖር፣ ደሙን ከሚያክፋፋ የሕይወት ምርጫና ዝንባሌ ፈቃድህንና ሐሳብህን ከፍ ወደሚያደርግ ደስታህ በሕይወታችን መፈጸሙን እንድናይ፣ ያዳንካቸው ሰዎች በሕይወታቸው የሚታይባቸውን እውነተኛ ባህሪ እያሳየን እንድንኖር፣ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ እንደተባለላቸው የተወደዱት ልጆች የሚያሳዩትን እውነተኛ የጽድቅ ባህሪ በማሳየት አቤቱ ጥሪያችንን በሚመጥን አካሄድ የተባረክን እንድንሆን እንድትረዳን እንለምናለን። ጌታ ሆይ ተመስገን። ስለዚህ ማለዳ በጸጋ ብቻ፣ በክርስቶስ ብቻ፣ በእምነት ብቻ ስለተዘጋጀልን የዘለቄታ ሕይወት፣ ስለሰጠህን ሕይወት እጅግ አድርገን እናመሰግናለን። ይህንን ማንም ከኛ ስለማይወስደው ተመስገን። ክብርና ምስጋና ለስምህ ይሁን በጌታ በኢየሱስ ክርስቶስ ስም።